አመሰግናለሁ ሳሚና የሸዋ። እንግዲህ እናንተም እንደገለጻችሁት የብልጽግና ፓርቲ ባለፉት የለውጥ ተግባራት ውስጥ በተለይም ከኢኮኖሚ ዘርፍ አንጻር ከፍተኛ ለውጥ ማምጣት የሚችሉ ስራዎችን ለመስራት አቅዶ ወደ ተግባር መግባቱ ይታወቃል። ከዚህ አንጻር አጠቃላይ በሂደቱ ምን ምን የለውጥ ስራዎች ተሰሩ፣ ምንስ ውጤቶች ተመዘገቡ፣ በቀጣይስ ምን ይጠበቃል የሚሉ ነጥቦችን ለተመልካቾች ለማድረስ እንሞክራለን። እንግዲህ ቀደም ብለን ለመግለጽ እንደሞከርነውም የብልጽግና ፓርቲ በኢትዮጵያ የነበሩ የኢኮኖሚ ስብራቶችን ለማቃናት በዋነኝነት ትኩረት አድርጎ የተነሳው የነበሩ የሕግ ክፍተቶች፣ የአሰራር ጉድለቶችና ማሻሻል ሊደረግባቸው የሚገቡ አሰራሮች ምንድናቸው በማለት እነዚህን ከመለየት ነበር የጀመረው። እንግዲህ ከዚህ አንጻር የነበሩ ክፍተቶች ተብሎ የሚጠቀሱት አንደኛው የገንዘብ ፖሊሲ ላይ የነበሩ ችግሮች ናቸው። ከገንዘብ ፖሊሲ አንጻር ለአሰራር ምቹ ያልሆነ እንደዚሁም የፋይናንስ ሲስተሙን የሚገዳደርና በተፈለገው ደረጃ እድገቱን መሸከም የሚችል እንዳይሆን ተደርጎ የተዘረጋ የገንዘብ ፖሊሲ ነበር። ይሄ ችግሩ ምንድን ነው የሚለውን በሚገባ የመለየት ስራ ነው የተሰራው። ከዛም በኋላ ከዚህ ውጭ ያለው የፊስካል ፖሊሲውም ቢሆን ተጨባጭ የኢኮኖሚ ስርዓቱን የተሳለጠና ተመጣጣኝ ገቢ እንደዚሁም ወጪና ገቢን ለመመጠን የሚያስችል ስርዓት አለ የለም የሚለውን የመለየት ስራ ነው የሰራው። ከገቢ አንጻር ገቢው ምን ያህል ነው፣ ከወጪው አንጻር ምን ያህል ነው የሚለውም እንደዚሁ አንዱ የነበረበት ክፍተት በመሆኑ ገቢውን እንዴት ማስፋት ይቻላል፣ ወጪውንስ እንዴት መቀነስ ይቻላል የሚለው በዚሁ የተለየ ሂደት ነበረ። ሌላው ከእዳ ጋር ተያይዞ ኢትዮጵያ ከፍተኛ እዳ የተሸከመች ሀገር ነበረች። የውጭም የሀገር ውስጥም እዳ ያለባት እንደመሆኑ ይህን እዳ አንደኛ እዳውን እየቀነሱ መሄድ፣ ሁለተኛ ደግሞ የቀጥታ የንግድ ብድር የሆኑትን በተለይም ከውጭ እነዚህን ማቆም የሚሉት ናቸው። እነዚህም አንዱ ታሳቢ ተደርጎ የተሰራ ነው። ከዚህ ውጭ መሻሻል ያለባቸው አሰራሮችም እንደዚሁ ከተለዩ በኋላ ወደ ተግባር ነው የተገባው። እንግዲህ ይህንን ታሳቢ ያደረገው የመጀመሪያው ዙር የሀገር በቀል ኢኮኖሚ ሪፎርሙ ነው። ይህ የሀገር በቀል ኢኮኖሚ ሪፎርም እነዚህን ታሳቢ ያደረገ ስራዎች ነው የተሰራበት። በዚህም መሰረት ማሻሻያ እንዲደረግባቸው ነው የተደረገው። እነዚህ የተለዩት የገንዘብ ፖሊሲ፣ የፊስካል ፖሊሲ፣ ገቢና ዕዳ እንዲሁም ሌሎች አሰራሮች ማሻሻያ የሚደረግባቸውን ሂደት ነው የተመለከተው። ስለዚህ ሀገር በቀል የኢኮኖሚ ሪፎርም የመጀመሪያው ማለት ነው ምን ይዞ ይመጣል የሚለውን ታሳቢ አድርጎ ወደ ተግባር ገባ። እንግዲህ ከዚህ አንጻር ተጨማሪ የእድገት ምንጮች ተብለው የተለዩ ነጥቦች አሉ። ከነዚህ ውስጥም ከዚህ ቀደም የተወሰነ ትኩረት ይሰጣቸዋል፣ ከዚህ ቀደም ደግሞ ፍጹም ትኩረት ያልተሰጣቸው ነበሩ። ከዚህ ውስጥ አንዱ ግብርናው ነው። ግብርናው በከፊል ነበር ትኩረት ተሰጥቶታል ማለት የሚቻለው። ይህም ከግብርናው ዘርፍ መገኘት የሚገባው ምርት በጣም ከፍተኛ ነው። መታረስ የሚገባው መሬት በጣም ሰፊ ነው። ነገር ግን ያ በሚፈለገው ደረጃ በስፋት ተግባራዊ ሲሆን አልነበረም። ከዛ አንጻር ይሄንን በስፋት ያለውን አቅም ተመልክቶ ጾም ውሎ የሚያድር መሬት አይኖርም በሚል ወደ ተግባር ተገባ። በዛ መሰረት ነው እንግዲህ የግብርናውን ዘርፍ በከፍተኛ ደረጃ ለማዘመንና ውጤታማ ለመሆን የተሞከረው። ከዚህ አንጻር የግብርናው ዘርፍ አሁን ላይ ከ20 ሚሊዮን ሄክታር መሬት በላይ በማረስ በዚህ ዓመት ብቻ ከ2016/17 የመኸር ወቅት እስከ 608 ሚሊዮን ኩንታል ምርት እንዲጠበቅ ያደረገውም የዚሁ የሪፎርም ስራው ትግበራ ምዕራፍ በመሆኑ ነው ማለት ነው። ሌላው ቱሪዝም ነው። ቱሪዝም ከፍተኛ ኢትዮጵያ በቱሪዝም ዘርፍ ጥሩ መዳረሻ በርካታ መዳረሻዎች ያሏት የብዙ ሀገራት ዓይን የሚያርፍባት ሀገር ነች። ነገር ግን ምቹ ሁኔታዎችን፣ መደላደሎችን፣ መሰረተ ልማቶችን ማሟላት ላይ በርካታ ክፍተቶች የነበሩበት በመሆኑ ከዚህ አንጻር ይህንን በሚገባ በመለየት እዚህ ላይ ያሉ የመዳረሻዎችን ማስፋፋት ስራ ነው የተሰራው። ከዚህ አንጻር በርካታ የሚባሉ የቱሪዝም መዳረሻዎችን የማስፋት ስራና እንደዚሁም መሰረተ ልማቶችን የማሟላት ስራ ሲሰራ ቆይቷል። ይሄ ደግሞ በቱሪዝም ዘርፉ ላይ ያለውን ገቢ በከፍተኛ ደረጃ እንዲያሳድገው አድርጓል። ሌላው አቅጣጫና የትኩረት አቅጣጫ የነበረው የማኑፋክቸሪንግ ሂደቱ ነው። የማኑፋክቸሪንግ ላይ በርካታ የሚባሉ የአምራች ዘርፎች እንዲገቡና እዛ ዘርፍ ላይ ያሉ ወደኋላ የቀሩ አሰራሮችን ማሻሻልና ከዛ ውጪ የሚጎትቱ አሰራሮችን የመፍታት ስራ ተሰርቷል። በኢንዱስትሪ ዘርፍም ቢሆን ከፍተኛ አምራቾች ቆሞ የነበሩ የምርት ሂደቶችም እንዲመርቱ በማድረግ ምርትና ምርታማነትን በዛ ዘርፍ ላይ ማሳደግ ተችሏል። ሌላው ማዕድን ነው። ማዕድን ብዙም ትኩረት ያልተሰጠው ዘርፍ ነው። ግን ኢትዮጵያ ከፍተኛ ማዕድን ሀብት ባለቤት እንደሆነች የመለየት ስራ ተሰርቶ በዛው መሰረት ይህን የማዕድን ሀብት የማውጣት ሂደቱን እንደዚሁም ደግሞ ከወጣ በኋላ ወደ ገበያ የሚገባበትን ሂደት በመለየት ወደ ስራ ተገብቷል። ከዚህ አንጻር የባህላዊ የማዕድን አወጣት ስርዓትን ወደ ዘመናዊ የማሳደግና ከዚህ ዘርፍም በኮንትሮባንድ የወጣውን የነበረውን ገንዘብ በማስቀረት ወደ ህጋዊ ስርዓት ውስጥ እንዲያልፍ የማድረግ ስራ ተሰርቷል። ያው ሌላው Digitalization ነው። እንግዲህ digitalization ኢኮኖሚውን በ digitalize ለመደገፍ የተደረገው ጥረት የሚታይ ነው። በርካታ አሰራሮች፣ ስራዎችም በዲጂታል እንዲመሩ እየተደረገ ነው። የዚህ ጥምር ውጤት የዲጂታል ኢኮኖሚን ለማሳደግም እድል እንዲፈጥር አድርጓል። እንግዲህ እነዚህ ተመጋግበው ነው የሀገር በቀል ኢኮኖሚ ሪፎርሙ ከፍተኛ ውጤት እንዲያመጣ እድል እየሰጠ የመጣ። እንደው አጠቃላይ የመጀመሪያው የሪፎርም ትግበራ ምን አሳካ የሚለውን ነጥቦች ከዚህ አንጻር ለመመልከት እንሞክራለን። ይህን ጠቅለል አድርገን ስንመለከተው ኢትዮጵያ እድገቷን በተከታታይ እድገቷን ጠብቃ እንድትጓዝ አድርጓታል። ከዚህም በዓለም ፈጣን እድገት እያስመዘገቡ ከሚገኙ አገራት ከ10 ውስጥ እንድትካተት አድርጓታል። አጠቃላይ ተከታታይ እድገቱም እያደገ መምጣቱን የሚያሳየው ነው። በአማካኝ ደግሞ 7.2% እድገት እንዲያስመዘግብ አድርጓል። ከዚህ አንጻር ኢኮኖሚው በከፍተኛ ደረጃ ወይንም ደግሞ በግዙፍ የሚባል ኢኮኖሚን ለመገንባት እድል የፈጠረም መሆኑ ይኸው የመጀመሪያ ሀገር በቀል ኢኮኖሚ ሪፎርሙ ማሳያ ሆኖ ይቀርባል ማለት ነው። እንግዲህ እነዚህ ስኬቶች ሲገኙ አልጋ በአልጋ የሆነ ነገር አልነበረም። ቀደም ብለን ያነሳነው የተጠራቀሙ ችግሮች አንዱ ማሳያ ነው። ከዛ ውጭ ግን የሀገር ውስጥና የውጭ ችግሮች ነበሩ። እንደዚሁም የተፈጥሮና ሰው ሰራሽ ችግሮች በኢትዮጵያ ላይ ነበሩ። አንዱ ማሳያው በዓለም አቀፍ ደረጃ የተለያዩ ጦርነቶች በተለያዩ አካባቢዎች ላይ ይደረግ ነበር። የሩሲያ ዩክሬን ጦርነትም አንዱ ማሳያ ነበር። ይሄ የንግድ ስርዓቱ ላይ የራሱ መስተጓጎል ሲፈጥር ነበረ። የዋጋ ንረትም እንዲመጣ በተለያየ መንገድ ሲፈጥር ነበር። ከዚህ ውጭ ያው የኮቪድ ወረርሽኝን የምናስታውሰው ነው። አንዱ ሌላው ተግዳሮት ነበር። የአየር ንብረት ለውጥ እንደዚሁም በሀገር ውስጥ የነበሩ የተለያዩ በተለይም የሰሜኑ ግጭት ለዚህ አንዱ ተግዳሮት እንደነበረ ይነሳል። ጎርፍ፣ ድርቅ እንደዚሁም ደግሞ የአንበጣ መንጋ ከተግዳሮቶች ውስጥ የሚነሱ ናቸው። ግን እነዚህን ተግዳሮቶች ተሸክሞ ወደ ተሻለ ደረጃ ለማለፍ የሚደረገውን ጥረት ይሄ የሀገር በቀል ሪፎርሙ ተግባራዊ መደረጉ እነዚህን በሚገባ ለመወጣት እንዳስቻለ ነው መረጃዎች የሚያሳዩት ማለት ነው። ስለዚህ ይህን የተጠመረ ውጤት ይዞ ነው እንግዲህ ሁለተኛው የሀገር በቀል ኢኮኖሚ ሪፎርም ወደ ትግበራ የገባው ማለት ነው። ከዚህ ውስጥ የኢኮኖሚ ማሻሻያው አንዱ ማሳያ ነው። በገንዘብ በገበያ መር የሚመራ የውጭ ምንዛሬ ትግበራም የዚሁ አንዱ ማሳያ ነው። እንደዚሁ የሀገር በቀል ሪፎርሙ ይሄንን ተሸክሞ እንዲያልፍ ከማድረግ ባለፈ በዚህ ዘርፍ ላይ ያሉ ችግሮችን በከፍተኛ ደረጃ እየቀረፈ እንዲመጣ ማድረግ አስችሏል ማለት ነው። ስለዚህ ይህን ውጤት በመጠመር ነው እንግዲህ በቀጣይ የብልጽግና ፓርቲ ጉባኤው ላይ የተሻለ ውጤት ለማምጣት ተጨማሪ ስራዎችን ይሰራል ተብሎ የሚጠበቀው ማለት ነው። ሁለተኛው የብልጽግና ፓርቲ አጠቃላይ ጉባኤው በዚህ ዘርፍ ላይ የመጡ ውጤቶችን ጠምሮ በቀጣይ ሊከናወኑ የሚገባቸውን አቅጣጫዎችም ያሳልፋል ተብሎ ይጠበቃል። ይሄ ደግሞ ይዞ የሚመጣው አንዱ የኢትዮጵያን የማንሰራራት ዘመን ተጨባጭ እንዲሆን ያደርገዋል ማለት ነው። በምግብ ራስን የመቻል ሂደትም በዚሁ ሂደት አሁን ተጀምሯል። በቀጣይ በሚቀርቡ በሚሰጡ ውሳኔዎች መሰረት የበለጠ አስፍቶ ተግባራዊ ለማድረግ ያስችላል ማለት ነው። ከተረጂነት የመውጣት እንቅስቃሴም በተግባር የሚታይበት እንደሚሆን ይጠበቃል። አካታች የኢኮኖሚ ልማትም በዚሁ ሂደት ውስጥ ይመጣል ተብሎ የሚጠበቀው አንዱ ተግባር ይሆናል ማለት ነው። አጠቃላይ የብልጽግና ፓርቲ ዘርፈ ብዙ የብልጽግና ማረጋገጥ ሂደትን ያረጋግጣል ተብሎ ነው የሚጠበቀው። ለመሆኑ እነዚህ ሂደቶች እስካሁን የመጡትና በቀጣይ የሚጠበቁ ውጤቶችም ምን ሊሆኑ ይችላሉ የሚለውን በዚሁ ጉዳይ ላይ ከብልጽግና ፓርቲ ስራ አስፈጻሚ አባል ጋር ከዶክተር ፍጹም ጋር ቆይታ አድርገናል። እሱን የሚመለከት መረጃ ወደ እናንተ ጋብዛለሁ። እኔ ከወዲሁ እሰናበታለሁ።